በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሐምሌ 12 ቀን የሚከበሩ ዓመታዊ የቅዱሳን በዓላት። ተአምረ ቅዱስ ሚካኤል። ቅዱስ መጽሐፍ እንደነገረን በዚህች ዕለት የመላእክት አለቃ አለቃቸው የቅዱሳን ረዳታቸው የሆነው ደጉ መልአክ ቅዱስ ሚካኤልን ንጉሡ ሕዝቅያስ ግሩም በሆነ ተአምር በከተማው ኢየሩሳሌም ከከተማው ኢየሩሳሌም ጋር ታድጎታል። ይህስ እንደምን ነው ቢሉ ከመድኃኒታችን ከክርስቶስ ልደት 700 ዓመታት በፊት ሕዝቅያስ የሚባል ንጉሥ በይሁዳ ነግሶ ነበር። ደጋጉ ዳዊትና ሰሎሞን ካረፉ በኋላ የሕዝቅያስን ያህል ቅንና የእግዚአብሔር ሰው በእስራኤል ላይ አልነገሰም ነበር። ንጉሡ ጣዖት አምልኮን ነቃቅሎ አጥፍቶ ሕዝቡ እግዚአብሔርን ብቻ እንዲያመልክ አድርጎ ነበር። ነገር ግን ቅዱስ ሕዝቅያስ በነገሰ በ14ኛው ዓመት የአሕዛብ ወይም የአሦር ንጉሥ ሰናክሬም በጠላትነት ተነሳበት። ወደ አካባቢው መጥቶ ከቦ አስጨነቀው። ሰናክሬም በጦር እጅግ ኃይለኛ ነበር። በዚያውም ላይ ጦር የሚመዙ 185,000 በላይ ብርቱ ተዋጊዎች ነበሩትና ሕዝቅያስን እንደማይችለው ተረድቶ መልእክተኛ ላከበት። አከብረሃለሁ፣ የፈለግከውንም እሰጥሃለሁ፣ ሀገሬን ግን አታጥፋ፣ ኢየሩሳሌምን አታቃጥል፣ ሕዝቤንም አትግደል በሚል ለመነው። ቅዱስ ሕዝቅያስ እጅ መንሻ ግብሩንም ከከተማው የተገኘን ወርቅና ብር ሁሉ ጭኖ ላከለት ለሰናክሬም። ሰናክሬም ግን ሰይጣን ያደረበት ነውና የሕዝቅያስን ልመና ወደ ጎን ብሎ ስጦታውንም ንቆ የእስራኤልን አምላክ ቅዱስ ስሙንም ተገዳደረ። ለሕዝቅያስም ከኔ እጅ የሚያድንህ ማን ነው? ሕዝቡንም እግዚአብሔር ያድናል ብለህ አታታልላቸው ሲል ላከበት። ቅዱስ ሕዝቅያስም በዚህ ዕለት የፈጣሪው ስም ሲቃለል ሰምቷልና ፈጽሞ አዘነ። ስለሱ መናቅ ስለሱ መሰደብ ሳይሆን የፈጣሪው ቃል ስለተናቀ አዘነ። መልእክተኞችም ወደ ነቢዩ ቅዱስ ኢሳይያስ ልኮ እርሱ ወደ ቤተ መቅደስ ገባ። በእግዚአብሔር ፊት ልብሱን ቀዶ ማቅ ለብሶ ስለ ኢየሩሳሌም ስለ ሕዝቡም ፈጽሞ አለቀሰ። በዚህ ጊዜ እግዚአብሔር የሰናክሬምን መገዳደርና የሕዝቅያስን ልመና ሰምቷልና በኢሳይያስ አንደበት እንዲህ አለ። ስለ ባሪያዬ ስለ ዳዊት ከተማዋን አድናታለሁ። በዚህች ሌሊትም ድንቅ መልአክ ቅዱስ ሚካኤል ከሰማያት በግርማ ወረደ። ወደ ሰናክሬም የጦር ሰፈርም ደርሶ አንድ ጊዜ የእሳት ሰይፉን መዞ ቢያሳያቸው ከአሕዛብ ሰራዊቶች 185,000 ኃያላን እንደ ቅጠል ረገፉ። በለኪሶ የነበረው ሰናክሬም በዝቶ በጧት ቢነሳ ሰራዊት ሁሉ እንደ አስከሬን ክምር ተከምሯል። በድንጋጤ ወደ ነነዌ ሄዶ ወደ ጣዖት ቤቱ ሲገባ የራሱ ልጆች አድራማሌክና ሳራሳር ገደሉት። ያን ሁሉ ሰራዊት ጥለህ እንዴት መጣህ? በማለት ትዕቢተኛው ሰናክሬም ለአሕዛብ ሁሉ መዘባበቻ ሆነ። ቅዱስ ሕዝቅያስ ግን በፈጣሪው ታምኗልና ቅዱስ ሚካኤል ሞገስ ሆኖት የዓለም ነገሥታት ሁሉ ፈሩት። ከቅዱሱ ንጉሥ ሕዝቅያስ ከሊቀ መላእክት ቅዱስ ሚካኤል ረድኤት በረከት ይክፈለን። ለሀገራችን እንደ ቅዱስ ሕዝቅያስ እውነተኛ መሪ ይስጠን። በዚህ ዕለት ቅዱስ አባ ሆር ሰማዕት ይታሰባል። አባ ሆር ስርያቆስ በምትባል የግብፅ አውራጃ ተወልዶ ያደገ፣ ገና በልጅነቱ መንኖ እግዚአብሔርን ያገለገለ፣ ዘመነ ሰማዕታት በመጣ ጊዜም በመኮንኑ ፊት ቀርቦ በጌታችን ኢየሱስ ክርስቶስ ስም ያመነ፣ ከመኮንኑም ብዙ ስቃይ የደረሰበት፣ ብዙ ተአምራትን በመስራቱ ያሰቃየው የነበረው መኮንን ወደ ክርስትና መልሶ ለሰማዕትነት ያበቃ ደግ አባት ነው። እርሱም የሰማዕትነትን ክብር በእጅጉ ሽቷልና ወደ ሌላ ሀገር ሄዶ በዚህች ቀን አንገቱን ተሰይፎ የክብርን አክሊል ተቀዳጅቷል። በሐዋርያነቱ አገልግሎቱ ያሳመናቸውም 127 ወንዶችና 20 ሴቶችም አብረው ተሰይፈዋል። እግዚአብሔር በሊቀ መላእክት ክንፍ ሀገራችንን ከአሕዛብ ስውር ጦር ይጠብቅልን፣ ከሰማዕቱ ረድኤት በረከት ያካፍለን። በዚህ ዕለት ሐምሌ 12 ቀን ቅዱስ ሕዝቅያስ ንጉሠ ይሁዳ፣ ቅዱስ ኢሳይያስ ልዑለ ቃል፣ ቅዱስ አባ ሆር ሰማዕታት፣ የአባ ሆር ማኅበርተኞች 147 ሰማዕታት በዚህ ዕለት ይታሰባሉ። እግዚአብሔር ይላል፣ ስለ እኔም ስለ ባሪያዬም ስለ ዳዊት ይህችን ከተማ አድናት ዘንድ እጋርዳታለሁ። በዚችም ሌሊት የእግዚአብሔር መልአክ ወጣ፣ ከአሦራውያን ሰፈር 185,000 ገደለ። ማለዳም በተነሱ ጊዜ እነሆ በድኖች ነበሩ። ሰላም ለከ መሐሬ ነዳያን እምዕዳ ገብረ ኢየሱስ አምላክ ለማርያም ወልዳ ሚካኤል አድኅነነ አመ ዕለተ በቀል ወፍዳ በከመ ባላሂኮ እምሰናክሬም ለሕዝቅያስ ዘይሁዳ ወለሆር ዘቀሰፍዎ በይቡስ አነዳ ሚካኤል መልአክ ለሕዝቅያስ ምእመኑ ዘገረሩ ጸላእቱ ወተወሰከ ዘመኑ ለሰናክሬም እልው ዘደምሰሶ በስልጣኑ ወለሆር ሰማዕት በከመ ኮኑ ጽወኑ ለውዱቃን አግብርቲሁ ይሱቀነ የማኑ።
በዕለቱ ከተነሱ ቅዱሳን ረድኤት በረከት ይክፈለን። ዘአቅረብኩ ማሕሌተ አዘኪሬ አእላፈ እምለተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብኡላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባኪያን ሰማዕት ወጻድቃን ወመላእክት ትጉሃን ደናግል አዲዮ መነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንዑስ ሕፃን ለዘጻፎ በክርታስ ወለዛ ጻፎን ዘይደረስ ለዛ ንወር ተርጎም ወለዘ ተርጎሞ በልሳን አዲስ ወለዘ ሰማ ቃሎ በዝነ መንፈስ በጸሎተሙ ማርያም አረቂተ ኩሉም ባይ ስቡረ ይምሐረነ ኢየሱስ ክርስቶስ፣ ስቡረ ይምሐረነ ኢየሱስ ክርስቶስ፣ ስቡረ ይምሐረነ ኢየሱስ ክርስቶስ። ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜሰ እስከ ለዓለም እስከ ዳግም ምጽአት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። አቡነ ዘበሰማያት።